ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? የኢትዮ ፕላስ አድማጭ ተመልካቾቻችን፣ የፌዴራሉ መንግስት በወልቃይት ራያና አፋር ታጣቂዎችን እያደራጀብኝ ነው ሲል ህወሓት ከሷል። ኢትዮጵያ ከሰሞኑ ለተባበሩት መንግስታት ድርጅት ላስገባችው ደብዳቤም ህወሓት ምላሹን ሰጥቷል። በርከት ያሉ ጉዳዮችንም ማንሳቱ ታውቋል። እስካሁን ያልሰማናቸውን በትግራይ ያሉትን ወታደራዊ እንቅስቃሴ በተመለከተም መረጃዎችን ህወሓት እንዳወጣ ታውቋል። ምንድናቸው የሚለውን በዝርዝር ይዘነዋል። እንደተለመደው ከእኔ ጋር ቆይታ ለማድረግ እንዲሁም ሰፋ ያሉ ጉዳዮችን በትንታኔ መልክ ለማጋራት ጋዜጠኛ ዘሩባቤል አብሮኝ አለ። ዘርሽ እንደምን ዋልክ? ጉዳዮቹን እንዴት አያቸው?
በጣም ጥሩ። እንግዲህ አብርሽ፣ ከእኔ እናንተ ከቀናት በፊት ተወያይተንበት ነበር። ኢትዮጵያ ለተባበሩት መንግስታት ድርጅት እንግዲህ አንድ ደብዳቤን ጽፋ ነበረ። ደብዳቤ የተጻፈው በውጭ ጉዳይ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ለአንቶኒዮ ጉተሬዝ የተጻፈ ደብዳቤ ነው። ያን ተከትሎ እንግዲህ ከህወሓትና ከኤርትራ መንግስት እንግዲህ ምላሾች ሲጠበቁ ነበረ። የኤርትራ መንግስት I think በዛሬው ዕለት መግለጫ እንደሚያወጣ እንግዲህ መረጃዎች ከአስመራ እየወጡ ያሉ መረጃዎች ይጠቁማሉ። ይሁንና ግን እናንተ ይህን ዘገባ እስካጠናቀርንበት ጊዜ ድረስ አስመራ አዲሃሎ ቤተመንግስት የተሰጠ ምንም አይነት ምላሽ የለም። ከ TPLF በኩል ግን መግለጫ ደብዳቤ ተጽፏል። ህወሓት ለዓለም አቀፉ ማህበረሰብ በተለይ ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረት፣ ለኢጋድ እንደዚሁም ለምዕራባውያን ዲፕሎማቶች ምላሹን ሰጥቷል በደብዳቤ መልክ። በዚያ ደብዳቤ ላይ በርከት ያሉ ጉዳዮችን አንስቷል። አሁን በትግራይ አደገኛ ወታደራዊ እንቅስቃሴዎች እንዳሉ እንደዚሁም ደግሞ የምየላብይ ልትለው የምትችለው አይነት ክስ ነው ያቀረበው። በርከት ያሉ እንደውም ምንድነው የሚለው በክሱ ላይ የፌዴራሉ መንግስት እንጂ እኔ አይደለሁም ለጦርነት እየተዘጋጀው ያለሁት፣ ወታደራዊ እንቅስቃሴም እያደረገ ያለው የፌዴራሉ መንግስት እንጂ እኛ አይደለንም የሚል ነገር አሰምቷል። እና እንዲህ አይነት ክሶችን የኢትዮጵያ መንግስት እያሰማ ያለው ለማዘናጊያ ነው። የፕሪቶሪያን ስምምነት በአግባቡ ስላልፈጸመ ያንን ነገር attention divert ለማድረግ በሚል ነው ያንን አይነት ክስ ያቀረበው ይላል። ይሁንና ግን ህወሓት በዚህ መግለጫው ላይ አንድ ነገር አምኗል። ይኸውም ከኤርትራ ጋር የጀመረው ግንኙነትን አምኗል። ይሁንና ግን የጀመርነው ግንኙነት ወታደራዊ አይደለም፣ የህዝብ ለህዝብ ግንኙነት ነው ይላል። ይሁንና ግን በትላንትናው ዕለት ጀነራል ጻድቃን ገብረትንሳኤ አንድ የተናገሩት ነገር አለ። ይሄ ጽምዶ የሚባለውን የኤርትራና የህወሓት ጥምረት በተመለከተ ከአስመራና ከሱዳን በየቀኑ ነው የጦር መሳሪያ በገፍ ነው እየገባ ያለው። በየቀበሌው በትግራይ ባሉ እያንዳንዱ ቀበሌ 12 12 ወጣቶችን ህዝቡ እንዲያመጣ ምልመላ፣ ወታደራዊ የግዳጅ ምልመላ አውጥቷል የሚል ነገርን አንስቷል። እና ከኤርትራ መንግስት ጋር የጋራ ጦርነት ለመክፈት ልክ ያኔ የደርግን መንግስት በጋራ እንደጣሉት የአሁኑን መንግስት በጋራ ለመጣል እንቅስቃሴ እያደረጉ እንዳለ ተጨባጭ መረጃዎች አሉኝ ብለዋል። እንግዲህ ጀነራል ጻድቃን ጉምቱ የህወሓት ሰው ናቸው። ትልቅ አመራር የነበሩ፣ የቀድሞ የኢትዮጵያ ጦርም አዛዥ የነበሩ፣ ባለፈው የትግራው ጦርነት ወቅትም እንግዲህ የትግራይ ሰራዊት TDF የሚባለውን ኃይል ሲመሩ በብቃት ሲመሩ የነበሩ፣ ጥቂት ከሚባሉ ዓለም አቀፍ በአፍሪካ ጥቂት ከሚባሉ እውቀትና ልምድ ያላቸው ጀነራል መሃል አንዱ ናቸው። እንግዲህ እኚህ ጀነራል እንግዲህ ተጨባጭ መረጃ አለኝ ነው የሚሉት። ህወሓት ከኤርትራ ጋር በመሆን ጦርነት ለመክፈት እየተዘጋጀ እንዳለ፣ እንደዚሁም ደግሞ በየቀኑ በሱዳንና በኤርትራ በኩል የጦር መሳሪያ በገፍ እንደሚገባላቸው መረጃ አለኝ ብለዋል። ህወሓት እንግዲህ እንዲህ አይነት እውነታዎችን ነው አሁንም እያስተባበለና እየካደ ያለው። አሁን እኮ በቅርቡ ከቀናት በፊት ጀነራል ምግበይ ኃይሌ የሰጡትን አስተያየት ማየት እንችላለን። ጀነራል ምግበይ ኃይሌ እንግዲህ ቁልፍ ከሚባሉ አውራ ከሚባሉ የህወሓት የጦር መኮንኖች መካከል አንዱ ናቸው። እኚህ ጀነራል ምክንያት እጅ ከሰጠን ያጠፉናል፣ ስለዚህ ልክ ከዚህ ቀደም ተንቤን ድረስ ወርደን እንዳጠፋናቸው አሁንም እናጠፋቸዋለን የሚል ግልጽ ዛቻ ነው ያሰሙት። ጀነራል ምግበይ ያን ክስ ባሰሙ ዕለት ደግሞ አንድ የ Army 23 ወታደራዊ መኮንን የሆነ፣ ለጊዜው ስሙን ማስታወስ አልቻልኩም፣ ብልጽግና ላይ በቃ ብልጽግና ማጥቃት አለብን፣ ስለዚህ ለዚያ ተዘጋጁ ሲል ወታደሮችን፣ የትግራይ ወታደሮችን ሲቀሰቅስ ነበረ። ከዚህ በተጨማሪ በቅርቡ ጀነራል ፍስሐ ማንጁስ ወይም ፍስሐ ኪዳኔ ሱዳን ደርሰው በአስመራ አድርገው ከፕሬዚዳንት ኢሳያስ አፈወርቂ ጋር ጭምር ተገናኝተዋል፣ የጦር መሳሪያ ግዢ ፈጽመዋል የሚል ነገር ተነስቷል። እንግዲህ እነዚህ አይነት ጉዳዮችን ስታያቸው ህወሓት አሁንም እያስተባበለ ልክ ከዚህ ቀደም እንደሚዋሻቸው አይነት ውሸቶች እየዋሸ ነው የሚገኘው። አሁንም ክሶችን እያቀረበ ያለው ወደ ፌዴራሉ መንግስት ነው። አሁን በሁለቱም ኃይሎች በኩል የተያዘው ነገር ጣት ወደ መጠቋቆም ነው። የፌዴራሉ መንግስት በጋራ ሆኖ ሊያጠቁኝ ነው የሚል ተጨባጭ ምክንያትን አቅርቧል። ህወሓት ደግሞ አይ ላጠቃችሁ አይደለም እና ሊያጠቃ ካልሆነ ለምንድን ነው ከኤርትራ መንግስት ጋር እየሰራ ያለው የሚል ምክንያታዊ የሆነ ተገቢ ጥያቄ ማንሳት ግድ ይሆናል። እንግዲህ ጽምዶ ወታደራዊ ግንባር የመፍጠር እንደሆነ እንግዲህ ብዙ አይነት ማስረጃዎችን ማቅረብ ይቻላል። የኤርትራ መንግስት ከሚያደርገው እንቅስቃሴ፣ የህወሓት አመራሮች፣ ወታደራዊ መኮንኖች ከሚያደርጓቸው እያንዳንዱ ንግግር ላይ መረዳት የምትችለው ለጦርነት ህወሓት እየተዘጋጀ እንዳለ ነው። በቅርቡ እንኳን እኮ ልዩ ወታደሮችንና የኮማንዶ ኃይል እኮ አሰልጥኗል። ይህን የሚያደርገው በየጊዜው ነው። ከዚህ በተጨማሪም የአርሚ 70 ሱዳን ያለው በተለምዶ የሳምሪ ታጣቂዎች የሚባሉትና በአርሚ 70 ስር የተካተቱት ሱዳን ያሉት ታጣቂዎች ሸረሪና አካባቢ ወልቃይት አፍንጫ ስር ሆነው በየዕለቱ ወደ ወልቃይት ለመግባት እንቅስቃሴ ያደርጋሉ። የዛሬ 2 ሳምንትም ወደ ወልቃይት እንቅስቃሴ ለማድረግ ሞክረው እንግዲህ ከባድ ጉዳት ደርሶ ከሌሊቱ 9 ሰዓት እስከ ጠዋቱ 3 ሰዓት የዘለቀ ለሰዓታት የዘለቀ ውጊያ መደረጉን አንዘነጋም። እና
በወልቃይት በኩል ባለው የአማራ ኃይሎች ማለት ነው።
አዎ፣ በዛ በኩል ላይ የህወሓት አርሚ 70 እዛ የተከዜ ዘብ የሚባለው የነ ኮሎኔል ደመቀ ኃይል አላር ከሱ ጋር ከባድ ውጊያ ለሰዓታት እንግዲህ ከሌሊቱ 9 ሰዓት አንስቶ እስከ ማለዳ 3 ሰዓት ማለት ረጅም ሰዓት የፈጀ ውጊያ ነው። ከዚያ ወዲያው ተመልሰዋል ነው የተባለው። በወቅቱ ከስፍራው ያሉ ሰዎች ናቸው እንግዲህ መረጃውን ያደረሱን። ያ መረጃ በወቅቱ ወጥቶ እንደነበር አርሚ 70 በየጊዜው ነው የአርሚ 70 አዛዦች በማህበራዊ ገጻቸው ላይ በየቀኑ ነው የሚይዙት። የሚገርም ነገር ወደ ወልቃይት እንገባለን፣ እንቆጣጠራለን ምናምን የሚሉ በርካታ መረጃዎችን ያወጣሉ። እነዚህ አይነት ጉዳዮችን ስታያቸው እንግዲህ ለጦርነት ህወሓት እየተዘጋጀ ያለው የጦርነት ግንባርም የፈጠረው ህወሓት ራሱ ነው። ከዚህ ቀደም ከአማራ ኃይሎች ወይም የፋኖ ታጣቂዎች እንደዚሁም ደግሞ ከኤርትራ ጋር ያለንን ግንኙነት አሳድገናል ሲል እኮ አንድ ከፍተኛ የህወሓት ወታደራዊ መኮንን ተናግሮ ነበርና እንደዚህ አይነት ነገሮችን ስታያቸው ህወሓት አሁንም ክሱን የሚያስተባብለው ሌላ ክስ በማምጣት እንደሆነ እንግዲህ ግልጽ ይሆንልናል ማለት ነው። ከዚህ በተጨማሪ እዚህ ሀራ መሬት የሚባለው በአፋር ክልል መንግስት እያደራጀብኝ ነው የሚለው ይሄ ሀራ መሬት የሚባለውን ታጣቂ ቡድን ነው። ያ ታጣቂ ቡድን በተደጋጋሚ ምላሽን ሰጥቷል። በጀነራል ሳሞራ የኑስ ነው የሚመራው ይባላል፣ በጀነራል ጻድቃን የሚመራው ምናምን ይባላል። ሁለቱንም አስተባብሏል። ቡድኑ ከማዕከላዊ መንግስቱ ምንም አይነት ድጋፍ እንደማያገኝ፣ ይሁንና ግን እዛ አካባቢ አፋር አካባቢ ነፃ መሬት እንደተሰጠው ይናገራል። በፌዴራል መንግስት ምንም አይነት እገዛ እንደተደረገለት እንዳልሆነ ነው የሚገልጸው። ይሁንና ግን ህወሓት የፌዴራል መንግስት እንደሚደግፈው ይህን ቡድን ይናገራል። አፍሪካ ኢንተለጀንስ ይህ ቡድን በማዕከላዊ መንግስቱ ይደገፋል የሚል መረጃ አውጥቶ ነበር። በራያ አካባቢ ህወሓት ታጣቂ አደራጅቶብኛል መንግስት የሚለው እጅግ በጣም አስቂኝና አነጋጋሪ እና አስተዛዛቢ ጉዳይ ነው። ምክንያቱም ህወሓት የደቡባዊ ትግራይ የሚባለውን part ላይ ታስታውስ ከሆነ በተደጋጋሚ ያንን አስተዳደር ለመፈንቀል ተደጋጋሚ ሙከራዎችን አድርጓል እና ከሶስት ሙከራዎች በኋላ ነው በመጨረሻ ባለፈው ጊዜ ላይ እየተሳካለት እዛ አካባቢ ያሉ እንደውም ፎቶ በማህበራዊ ሚዲያ ሲዘዋወር አይተው ከሆነ እዛ ደቡብ ትግራይ ዞን አስተዳዳሪ ሆኖ እንዲሾም የተመረጠው ሰው እኮ አላማጣ ሲመጣ እኮ እንደ ታሊባን ታጣቂዎች ፊቱን በጭንብል ሸፍኖ እስከ መምጣት የደረሰ ድርጊት ሲፈጽም አይተነዋል። እና እዛ አካባቢ አመራር የነበሩት ከመፈንቀሉ በፊት የነበሩት አመራሮች እና ሀፍቱ ኪሮስ በቀጥታ ወጣቶችን ይዘው ወደ ጫካ ነው የገቡት። በቃ ህወሓት የደብረ ጽዮን ህወሓት ያደረገውን መፈንቅለ ስልጣን እዛ አካባቢ ያደረገውን የአስተዳደር ለውጥ አንቀበልም ብሎ ጫካ ነው የገቡት እና ራሱ ህወሓት ነው ወደ ጫካ ወደ ትጥቅ ትግል የገፋቸው። እና አሁን ህወሓት በምን ሞራል እንደሆነ አይገባኝም። እዛ አካባቢ ማዕከላዊ መንግስቱ ነው በራያ አካባቢ ታጣቂ ኃይል እያደራጀብኝ ነው የማለት ሞራል ያለው። እንግዲህ ይሄ እጅግ አስተዛዛቢ ጉዳይ ነው እና የፌዴራል መንግስት በቃ ለማዘናጋት ነው የኮሃ የሚባለው የፕሪቶሪያ ስምምነቱን እንትን ስላልፈጸመ እሱ ለማዘናጊያ ነው እና አስቸኳይ ውይይት ፖለቲካዊ ውይይት እንዲደረግ አንቶኒዮ ጉተሬዝ ጫና ያድርጉ ይጠይቁ የሚል ነገር ያቀርባል። እንግዲህ በተደጋጋሚ ህወሓት ነው ጸባጫሪ ድርጊቶች እየታዩበት የሚገኘው ወታደሮችን ከማሰልጠን እነ ጀነራል ታደሰ ወረደ፣ ደብረጽዮን፣ ፈትለወርቅ ሞንጆሪኖ የተለያዩ የህወሓት ወታደራዊና የፖለቲካ አመራሮች እኮ በየዕለቱ የሚሰጧቸውን አስተያየቶች ስታይ እኮ በቃ የጦርነት ግልጽ የጦርነት ነጋሪት ጉሰማ ነው እያደረጉ ያሉት። ሌላውን ትተው መፈንቅለ መንግስት አድርገዋል። የጌታቸውን አስተዳደር ፈንቅለዋል። ይሄ በዓለም አቀፉ ማህበረሰብ የማይደገፍ የፕሪቶሪያን ስምምነት ሙሉ ለሙሉ የሚጥስ ድርጊት እኮ ነው። እንዲህ አይነት ድርጊቶችን የፕሪቶሪያን ስምምነት እየጣሰ ያለው ራሱ ህወሓት ሆኖ መልሶ ደግሞ አሁን እንዲህ አይነት ክሶችን የፌዴራል መንግስቱ ላይ ከሳሽ ሆኖ ይመጣል እና እጅግ በጣም አስተዛዛቢ ጉዳዮችን ከማዕከላዊ ከይቅርታ ከኤርትራ መንግስት ጋር ስለጀመረው ግንኙነት እንግዲህ ብዙ ተብሎበታል።
ህወሓት ሆኖ ሳለ ከሳሽ ሆኖም ይመጣል።
ብዙ እንደው በወሬ ደረጃ ብቻ ሳይሆን እንደው የትናንቱ የጀነራል ጻድቃንን interview ማየት እንኳን ብንችል እዛ ላይ ብዙ ማስረጃዎችን ጠቅሷል። እዛው እኔ እንደነበርኩኝ አሉ እሳቸው ያኔ ምክትል ነበሩ፣ የጌታቸው ረዳ ምክትል ነበሩ እና እኔ እዛ የጊዜያዊ መንግስቱ ምክትል ሆኜ በምሰራበት ወቅት ይህ ሀሳብ በተደጋጋሚ ይነሳ ነበርና በመጨረሻ ላይ በቃ ስብሰባ ረግጬ ነው የወጣሁት አሉ ጀነራል ጻድቃን። ምክንያቱም ከኤርትራ ጋር እንዴት ነው አንድ ሪፖርት ጠቀሱ። እንደውም በአንድ የትግራይ ምሁራን የሰሩት research በጦርነቱ የተፈጸሙ 75% በትግራይ ጦርነቱ የተፈጸሙ በደሎች የተፈጸሙት በሻቢያና በሻቢያ ወታደሮች ነው ይላል። እና እነዚህ ሰዎች እንዴት ነው የትግራይ ሴቶችን ከደፈረ፣ የትግራይ ሴቶች ብልት ውስጥ ባዕድ ነገሮችን ከጨመረ፣ የትግራይን ህዝብ ላይ አጸዳለሁ አጠፋለሁ ብሎ ከተነሳ ኃይል ጋር እንዴት ነው የሚሰሩት የሚል ጥያቄን ጀነራል ጻድቃን በዛ ቃለ መጠይቃቸው ላይ ያነሳሉና በጣም ብዙ አስረጂዎች አሉ። ከዚያ ጊዜ አንስቶ እንግዲህ ከሻቢያ ጋር ለመስራት በቃ በውይይት ደረጃ ሲደረግ የነበረ ብዙ አይነት ነገሮች አሉ። እንደው ሌላውን ህወሓት የፕሪቶሪያን ስምምነት እየጣሰ ስለመሆኑ ሌላ ማስረጃ ማቅረብ ድንበር መክፈት ነው። የባድመ ድንበር የከፈተው ህወሓት ነው። አሁን የዛ አካባቢ ላይ ሸቀጦችን በነፃነት የሚያንቀሳቅሱት ወደ ኤርትራ ማለት ነው፣ ወርቆችን፣ የጦር መሳሪያ ልውውጥ የሚደረገው በዛ አካባቢ ነው። በኢትዮጵያ ህገ መንግስት መሰረት ደግሞ ድንበር አንድን ድንበር መክፈትም መዝጋትም የሚችለው የፌዴራል መንግስት ስልጣን ነው፣ የፌዴራሉ ኃይል።
የፌዴራሉ ኃይል ነው።
ህወሓት ግን ይህንን በመጋፋት ነው እንግዲህ የፌዴራል መንግስቱ እንደውም የመክፈት መብት አለኝ ይላል። የዛሬው ደብዳቤ ላይ እጅግ አስቂኙ ነገር ማንም መጠየቅ አያስፈልገኝም መክፈት እችላለሁ ይላል። ሌላው ደግሞ ከጎረቤት ሀገራት ጋር ግንኙነት አንድ ክልል መመስረት አይችልም። አሁን የአማራ ክልል ተነስቶ ከሱዳን ጋር ግንኙነት ምናምን አይችልም። አንድ ሀገር ከአንድ ክልል ጋር ግንኙነት ሊያደርግ አይችልም። ህወሓት ግን ህገ መንግስቱን በመጣስ አንድ ክልል እየመራ፣ ያው ክልል ራሱ አይመራም። አሁን እንደው የጊዜያዊ መንግስቱ በህወሓት እንትን ያለ ነው የሚዘወር ነው ካላልን በስተቀር ከ60% እና 70% በላይ መቀመጥ እዛ ቁመና ላይ እንኳን አይደለም እና ግን ከአንድ ሀገር መንግስት ጋር ግንኙነት ፈጥሯል።
እዛ ቁመና ላይ ራሱ አይደለም።
እነዚህ ሁሉ የፕሪቶሪያን ስምምነት የመጣስ አዝማሚያዎች ናቸው። ሌላው የሚነሳው የወርቅ ንግድ ነው። ትግራይ እንግዲህ በስፋት አሁን ላይ እየታመሰችበት ነገር የህገወጥ የወርቅ ንግድ ጉዳይ ነው። ታስታውሳለህ? እጅግ በቃ አስደንጋጭ ሆኑ ትልልቅ የሚያስደነግጡ ሪፖርቶች ወጥተው ነበር። Even እንደውም አንድ ሪፖርተር የእንግሊዘኛው ጋዜጣ investigate አድርጎ ባወጣው መረጃ ምንድነው የሚለው? እዛ ያለውን ወርቅ እንትን በማለት ዋናዎቹ ተሳታፊዎች የኤርትራ የጦር መኮንኖችና የትግራይ የጦር መኮንኖች በጋራ በመሆን ነው እንትን የሚሉት ይላል። ያንን ህገወጥ የወርቅ ንግድ የሚዘውሩት ማለት አንድ የወርቅ ማዕድን ስፍራ ይይዛሉ፣ ያንን በጦር መሳሪያ ይለውጣሉ፣ ይቀይራሉ ምናምን ከኤርትራ መንግስት ጋር። የኤርትራ የጦር መኮንኖች ጭምር ትግራይ ላይ የራሳቸው የማዕድን ቦታ ከልለው እየተንቀሳቀሱ ነው ያሉት። እነዚህ አይነት ድርጊቶች ሁሉ እንግዲህ የፕሪቶሪያን ስምምነት መጣስ ነው፣ የህገ መንግስቱን መጣስ ነው። ህወሓት ደግሞ በፕሪቶሪያ ስምምነት መሰረት ህገ መንግስቱን አክብሮ ለመንቀሳቀስ ፈርሟል፣ ቃል ገብቷል። አሁን በተለያዩ አጋጣሚዎች ምክንያቶች ይህንን ስምምነቱን ፊርማውን ነው እየጣሰ የሚገኘው እና ባጭሩ እንደው የህወሓትን የዛሬውን ክስ ወይም ማስተባበያ ምላሽ በአንድ ቃል ገለጸው ብትለኝ የምዬ ላብዬ ተብሎ ሊገለጽ የሚችል ጉዳይ ነው። አብርሽ።
ዘርሽ በጣም አመሰግናለሁኝ ያለውን ነገር ከተጨባጭ ማስረጃዎች ጋር ስላቀረብክልን ለእኛም ለአድማጮችም በተጨባጭ መረጃዎች ስላስረዳህን ከልብ እናመሰግናለን። ነገ ደግሞ ያው በተመሳሳይ ጉዳይ ከዛ አካባቢ የሚወጡ መረጃዎች እጅግ በጣም በፍጥነት ብዙ አዳዲስ ነገሮች ይፈጠራሉና እነሱን እግር በእግር እየተከታተልን ምን ማለት ነው የሚለውን ከዜና ባሻገር ያለውን ነገር እናጋራለን። ለዛሬው ለጊዜና ለመረጃ በጣም አመሰግናለሁ።
Thank you አብርሽ፣ thank you።